ወበረካቱሁ። ለዛሬ የሀፍሳን ተከታታይ ታሪክ ክፍል 3 ዛሬም ይዤላችሁ መጥቻለሁ። እስከ ፕሮግራም ፍጻሜ ድረስ ከኔ ጋር ቆዩ። ጸሐፊና ደራሲ ኡስማን ኑዕማን እድሪስ ሲሆን አቅራቢ እኔ ወንድማችሁ አብዲ ነኝ። ክፍል 3። ዴቭ ትክክለኛ ስሙ ዳውድ ነው። ዳውድ ከመሆኑ በፊት፣ እስልምናን ከመቀበሉ በፊት ዳዊት ነበር። አላህ ቀጥተኛውን መንገድ የመራው በማህበራዊ ሚዲያ ነበር። የሚጠቀምበት ወቅት የኡስታዝ አቡ ሀይደርን ትምህርት ተከታትሎ ነው። በተለይ ከፓስተር ኃይሉና ኡስታዝ አቡ ሀይደር ጋር ያደረጉት ሃይማኖታዊ ውይይት በተመለከተ ጊዜ የእስልምና ትክክለኝነት ተገለጠለት። በቤተሰቦቹ ከፍተኛ ጫና ቢያደርጉበትም እስልምናን ከመቀበል ወደ ኋላ አላለም። እስላማዊ ዕልምን በመፈለግ የእውቀት አድማሱን አስፍቷል። አሁን ደግሞ የኸይር ስራዎች ላይ ለመሳተፍ የኡሙል ሳህሊ ጀማ አባል ሆነዋል። ክፍት ወደ ሆነው ወንበር ሲቀመጥ ከሀፍሳ ፊት ለፊት ነበር። ሀፍሳን የሆነ ቦታ አይቷታል። ነገር ግን የት እንዳያት ማስታወስ አልቻለም። ትዝ የሚለው ነገር አለ። እሷን የት ቦታ እንዳያት ግን ሊያስታውስ አልቻለም። አጠገቡ ለነበረው ጓደኛ ቆንጆ እንደሆነች ነገረው። ሼክ አጂቡ እንዲህ አሉ፣ ሁሉም ተሟልተዋል አይደል? አሉ ኡስማንን እያዩ። ኡስማን አይኑን ከሀፍሳ ላይ አልነቀለም። እሷም በተመሳሳይ አይኖቿን ከዴቭ አልነቀለችም ነበር። ኡስማን ሀፍሳን እያየ አዎ ተሟልቷል እንጀምር አለና ለአዲሱ አባላችን ራሳችንን እናስተዋውቅና ሹራችንን እንጀምራለን ብሎ ራሱን ማስተዋወቅ ጀመረ። ኡስማን እባላለሁ። በሂሳብ አያያዝ accounting የመጀመሪያ ዲግሪ ሲኖረኝ አሁን ላይ በንግድ ስራ ላይ ተሰማርቼ ከሱ በመቀጠል የሀፍሳ ተራ ነበርና ዴቭ የዚችን ውብ ልጅ ማንነት ለማወቅ ጓጉቷል። እሷም ራሷን ለማስተዋወቅ ያክል ሀፍሳ እባላለሁ፣ የክሊኒክ ፋርማሲ ተመራቂ ተማሪ ነኝ ብላ በጣም አጭር መልስ ነበር የሰጠችው። ዴቭ ማወቅ የፈለገውን ድረስ አልተጓዘችም። እሱ ያሰበው የትዳር ሁኔታ መግለጽ ነበረባት ብሎ ነበር ያሰበው። ሁሉም በየተራቸው ራሳቸውን ከማስተዋወቅ በኋላ ኡስማን በመጨረሻ አዲሱ የጀማችን አባል ራሱን ያስተዋውቅልን በማለት እድሉን ለዴቭ ሰጠው። ዴቭ ዳውድ እባላለሁ። ከአድማስ ዩኒቨርሲቲ በ computer science የተመረኩ ሲሆን አሁን በግል ድርጅት ውስጥ ተቀጥሬ በመስራት ላይ እገኛለሁ ብሎ በተመሳሳይ ሁኔታ ሀፍሳ ማወቅ የፈለገችውን ዴቭ አልገለጸም። ምናልባትም እሷም ባለትዳር ይሆን ብላ ታስባለች ይሆን? ደስ የሚል ጀማ ነው አለ። እናንተም በመተዋወቄ ደስ ብሎኛል አለ ዴቭ። ከቢሮ እንደወጡ ሳራና ዴቭ እንዲሁም ሀፍሳ በደንብ አስተዋወቁ። ስማቸውን በድጋሚ አስተዋወቁት። ከዛ የዘለለ ግን ሌላ ነገር አላወሩ ነበር። ሳራ ወደ ሰፈር ነሽ ወይ አለች። ዴቭም አዎ አለ። ትሸኘናለህ ብላ አለችው። ዴቭም አዎ ሀፍሳ ፈቃደኛ ከሆነች ሲል መለሰ። እኔም ወደ ሰፈር ነኝ ብላ ሀፍሳም ሳራም ሆኖ ወደ ዴቭ መኪና አቀኑ። መኪናውን ከፈተላቸው። ወደ ውስጥ ገቡ። ልክ ወደ ውስጥ እንደገቡ ዳሩን ገደሉን ባህሩን ጥሼ ጥሪ ደርሶኛል ልምጣ መልሼ የጉድጓዱን ጥግ ያን አስፈሪውን ያልፈዋል እግሬ ጥቁር ዋሻውን የሚለውን አልፈራም የተሰኘውን ለነስራና ለጓደኛዋ የአሽረፍን ነሺዳ ጋበዛቸው። እያዳመጡ ነው። ከሶማሌ ተራ ተነስቶ ወደ ጦር ኃይሎች እያመሩ ነው። ሀፍሳ ምንም አታወራም።
ግራ ተጋብቷል። ከኋላ ወንበር ሆና በመኪናው ስፖኪዮ በጨረፍታ ትመለከተዋለች። እሱም በተመሳሳይ ቀና እያለ ያያታል። በጣም ተፈራርቷል። ድንገት አይኖቻቸው ሲገጣጠም ሁለቱም በድንጋጤ ያቀረቅራሉ። መተያየታቸው አያቆሙም እንጂ ልቦቻቸው የተገጣጠሙ ይመስላሉ። ለማፍቀር ማሰብ አያስፈልገውምና ፍቅር በተፈጥሮ የሚገለጽ ቅጽበታዊ የልብ መሽታ ነውና። አዎ ሀፍሳ በጣም ብዙ ወንዶችን ታውቃለች። በጓደኝነትም ለትዳርም የሚመጡ አያሌያን ናቸው። ነገር ግን ስለ ፍቅርም ሆነ ስለ ትዳር አስባም ሆነ አልማ አታውቅም። ከኡስማን የጋብቻ ጥያቄ ውጭ ሁሉንም ፊት ለፊት እንደማትፈልጋቸው ትነግራቸዋለች። የኡስማንን ጥያቄ ግን አሁንም አልመለሰችለትም። ከሹራው ከመውጣታቸው በፊት ሼክ አጂቡ በጣም አስቸኳይ ለሆነ ሀጃዎች ፈልጎታለው። ኡስማንና ሀፍሳን የማናገር እድል አላገኘውም። 4 ወር ሙሉ ሲጠብቀው የነበረው የጋብቻ ጥያቄ መልሱን ሳያውቅ አሁንም ሌላ ሊቀጠር ነው ኡስማን። ዴቭን እዚህ ልውረድ፣ ሀፍሳ ቤተል ስለሆነች እሷን ሸኛት ደግሞ ትዕዛዝ ነው ብላ እየሳቀች ከመኪናው ልትወርድ ስትል ሀፍሳ እረ አታስቸግሪው በታክሲ መሄድ እንችላለን አለች። ለመግደርደር ያክል ነበር። በይ አትቅበጪ፣ አዝዤዋለሁ ያደርስሻል። ታዛዥ ነኝ አለቃ አለ የዴቭ መልስ ነበር። ከፒያሳ ጀምሮ ጦር ኃይሎች እስኪደርሱ ድረስ ሳራ ብቻ እያወራች ነበር። አሁን ግን ሳራ ወርዳለች። ዴቭ በዝምታ ሊያስደብራት አልፈለገም ነበር ሀፍሳን። ዝምተኛ ነሽ ልበል? ጓደኛሽ እኮ በወሬ አላገዘችሽም። ወሬ ለማስጀመር ያክል እንጂ እየፈራ ነበር ዴቭም። ሀፍሳም አይ ዝምተኛ እንኳን አይደለሁም ብላ አጭር መልስ ሰጠችው። እሱም ደነገጠ። የማውራት ፍላጎት እየኖረው ነገር ግን ምን ብሎ እንደሚያወራም እያሰበ ነው። በድጋሚ ፈራ ተባ እያለ ያው እኔ ሳራ ካንቺ ጋር ያገኘዋል መልስ የኮምፒውተር ባለሙያ ስለሆንኩ የጀማው ስራዎች በማህበራዊ ሚዲያ በማስተዋወቅና ገንዘብ በማሰባሰብ ነው። ልክ ነህ፣ በጥሩ ሁኔታ እንደምሰራ ተስፋ አድርጋለሁ አለች ሀፍሳ። ስለ ጀማው ከልቡ ትጨነቃለች። ሰው መርዳት ያስደስታታል። የተቸገሩ ሰዎች በሷ ምክንያት ሲገናኙ፣ ለተከፉ ሰዎች የሳቅና ደስታ ሰበብ መሆን ሁሌም የምትመኘው ነው። ኢንሻአላህ ከአላህ ጋር ጥሩ እንሰራለን ብዬ አስባለሁ። ስለዚህ አንዳንዴ መረጃዎችን ካንቺ እፈልጋለሁ፣ እዚህ ጋር ልውረድ አለችው። ደነገጠ። ከጦር ኃይሎች ቤተል ቅርብ መሆኑን ዘንግቶት ብዙ እንጓዛለን ብሎ አስቦ ነበር። መኪናውን የመንገዱን ዳር ካስያዘ በኋላ ወደ እሷ ዞር ዞሮ በደንብ አያት። እውነትም ውብ ነች። የጨረቃ ጥቁረት የሰማይ ድምቀቱ እንደሆነች ሁሉ ሀፍሳ ለዚች ዓለም ውብ ናት ብሎ አሰበ። ስልክ ቁጥርሽን ስጪኝ፣ የሚያስቸግርሽ ነገር ካለ እየደወልኩ ጠይቅሻለሁ አላት። ክፍል 4 ይቀጥላል። እንግዲህ ሀፍሳ ስልክ ቁጥሯን ትሰጠዋለች ወይ አትሰጣትም? አብረን እናየዋለን። እስከዛ ድረስ ለቻናላችን አዲስ ከሆናችሁ ቤተሰብ ሁኑ።